ሰላም ጤና ይስጥልኝ የጃኖ ሚዲያ ጃኖ ጤና ተከታታዮች እንደምንሰነበታችሁ። እነሆ በዛሬው ቆይታችን የምናየው ምግብ ከተመገብን በኋላ በ30 ደቂቃ ውስጥ ፈጽሞ ማድረግ የሌለብን 8 ጉዳዮችን የምነግራችሁ ይሆናል። እንግዲህ ምግብ ከተመገብን በኋላ ለ30 ደቂቃ ድረስ እነዚህን ነገሮች ካደረግን የምግብ ስርዓት ላይ ከፍተኛ የሆነ ችግር ይፈጥራል። እንዲሁም ደግሞ ለሆድ መነፋት፣ ለሆድ ድርቀትና ከዚህም ባስ ሲል ለተለያዩ የጤና ችግሮች ያጋልጡናል ማለት ነው። እነዚህን 8 ነገሮች ፈጽመን ምግብ ከተመገብን በኋላ ለ30 ደቂቃ ባለው ጊዜ ውስጥ ማድረግ የለብንም ማለት ነው። እንግዲህ እነዚህ 8 ነገሮች ምንድን ናቸው የሚለውን በቀጣይ በዝርዝር የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁኝ ቆዩ። በቅድሚያም ለጃኖ ሚዲያ አዲስ የሆናችሁ ጃኖ ሚዲያን subscribe እያደረጋችሁ እንዲሁም ካጠገቡ ያለውን የደውል ምልክት እየነካችሁ ቤተሰብ ሁኑ። በየዕለቱ አዳዲስ የጤና መረጃዎችን እንዲሁም ወቅታዊ ሀገራዊ መረጃዎችን ታገኙበታላችሁ። አሁን በቀጥታ ወደ ዝርዝሩ አልፋለሁ። እስከ ፍጻሜው አብራችሁኝ ቆዩ። የተከበራችሁ የጃኖ ሚዲያ ጃኖ ጤና ተከታታዮች፣ አሁን በቀጥታ ምግብ ከተመገብን በ30 ደቂቃ ውስጥ ማድረግ ወደሌለብን 8 ጉዳዮች የማልፍ ይሆናል። በአንደኛ ደረጃ ምግብ ከተመገብን በኋላ እስከ 30 ደቂቃ ባለው ጊዜ ውስጥ ሻይ መጠጣት የለብንም። እንግዲህ ቶሎ ብለን ትኩስ ነገሮችን አብሶ ደግሞ ሻይን በ30 ደቂቃ ውስጥ እንዲሁም ደግሞ በአንድ ሰዓት ውስጥ ምግብ ከተመገብን ቢያንስ አንድ ሰዓትን ቆይተን ነው መጠጣት ያለብን። ምክንያቱም ደግሞ ሰውነታችን ከፍተኛ የሆነ iron እንዲያጥረው ያደርግብናል። ሻይ 87% ከምግቡ የምናገኘውን iron እንዳናገኝ ያደርገናል። ምክንያቱም ደግሞ ሰውነታችን በቂ iron ከምግቡ ያገኛል። ነገር ግን የሻዩ በዛ ሰዓት ምግብ ከተመገብን በ30 ደቂቃ ውስጥ ወይም በአንድ ሰዓት ውስጥ ከተመገብን የሰውነታችንን 87% የ iron ንጥረ ነገር እንዳናገኝ ያስወግድብናል ማለት ነው። ይህም ደግሞ በጣም ከፍተኛ የሆነ የሰውነት ችግርን ያመጣል። ምክንያቱም ሰውነታችን የ iron እጥረት ሲያጋጥመው ለ anemia በሽታ ያጋልጠናል። Anemia በሽታ ያዘን ማለት ደግሞ በሴቶች ላይ የወር አበባ መዛባትን ያመጣል። እንዲሁም ደግሞ በማንኛውም ሰው ላይ ተደጋጋሚ የሆነ የራስ ምታት ህመምን እንዲሁም ደግሞ የማዞር የድካም ምልክቶችን ያመጣል። እነዚህ ችግሮች ሁሉ የሚከሰቱት ሰውነታችን በቂ የሆነ iron ሳያገኝ ሲቀር ነው። ሰውነታችን በቂ iron እንዳያገኝ ደግሞ የሚያደርገን ምግብ ከተመገብን በ30 ደቂቃ ውስጥ ሻይ ከጠጣን ከምግቡ የምናገኘውን iron እንዳናገኝ እንችላለን፣ እንደረጋለን ማለት ነው። ስለዚህ ምግብ ከተመገብን በኋላ በ30 ደቂቃ ውስጥ ፈጽሞ ትኩስ ነገሮችን አብሶ ደግሞ ሻይ መጠጣት መቻል የለብንም። ሁለተኛው ደግሞ ምንድነው? ፍራፍሬዎችን መመገብ ነው። እንግዲህ በጣም በእኛ ሀገርም በዓለማችንም ብዙ ጊዜ ምግብ ከተመገብን በኋላ ፍራፍሬዎችን እንመገባለን። ነገር ግን ይሄ ፈጽሞ የተሳሳተ ነገር ነው። ምክንያቱም ፍራፍሬዎችን ቶሎ ስንመገብ በሰውነታችን ውስጥ ፍራፍሬ ቶሎ የመፈጨት ባህሪ አላቸው። ታዲያ ቶሎ እንዳይፈጩ ከሌላ ምግብ ጋር ይደባለቃሉ። ፍራፍሬዎች ቶሎ ሰውነታችን ውስጥ የመበስበስ የመሟሟት ባህሪ አላቸው። ነገር ግን ምግብ ተመግበን ወዲያው በላዩ ላይ ፍራፍሬዎችን የምንመገብ ከሆነ ፍራፍሬዎቹ ቶሎ ከሰውነታችን እንዳይፈጩ ስለሚደረግ ሰውነታችን ውስጥ የመቆየት የመበስበስ ባህሪ ያሳያሉ ማለት ነው። ይህም ደግሞ ከፍተኛ ለሆነ ለሆድ መነፋትና ለሆድ ቁርጠት ያጋልጠናል። እንግዲህ አንዳንዶቹ የፍራፍሬ አይነቶች ከፍተኛ የሆነ የስኳር መጠን በውስጣቸው አላቸው። ያም ደግሞ በሰውነታችን ውስጥ ለረጅም ሰዓት ሲቆዩ በደማችን ውስጥ ያለውን የስኳር መጠን እንዲጨምር ያደርጋል። ከ1 እስከ 2 ሰዓት መጠበቅ መቻል አለብን። ምግብ ከተመገብን በኋላ ቢያንስ ከ1 ሰዓት ከ2 ሰዓት በኋላ ነው ፍራፍሬዎችን መመገብ ያለብን። ምክንያቱም ከተመገብነው ምግብ ጋር እኩል የመፈጨት እድል የላቸውም። ፍራፍሬዎች ቶሎ ሰውነታችን ውስጥ የመፈጨት እድል ስላላቸው ሌላ ምግብ በሰውነታችን ውስጥ ካለ ሳይፈጩ እንዲቆዩና እንዲበሰብሱ፣ ያም ደግሞ ለሆድ መነፋት፣ ለሆድ ቁርጠት እንዲያጋልጠን ያደርጋል። ስለዚህ ብትችሉ ከ1 ሰዓት ከ2 ሰዓት በኋላ ፍራፍሬዎችን መመገብ አለባችሁ እንጂ ፈጽሞ ከ1 ሰዓት በታች ባለው ጊዜ መመገብ መቻል የለባችሁም። ሶስተኛው እንግዲህ መተኛት ነው። ቶሎ ምግብ ተመግበን የምንተኛ ከሆነ ከፍተኛ ችግር ይፈጥራል። ምክንያቱም የምግብ የመፈጨት ሂደታችን እንዲዛባ ያደርግብናል። ይሄ ደግሞ ለተለያዩ ችግሮች ያጋልጠናል። ከዚህም ውስጥ በነገራችን ላይ ለጨጓራ ህመም፣ የጨጓራ አሲድ በከፍተኛ ሁኔታ እንዲጨምር ከሚያደርገው ነገር አንዱ ይሄ ነው። ምግብ ተመግበን የተመገብነው ምግብ ቶሎ ሳይፈጭ የምንተኛ ከሆነ የተመገብነው ምግብ ወደ ላይ ይመለስና የምግብ ማመላለሻ ትቧችን ላይ ቃር ይፈጥራል። እንዲሁም ደግሞ የደረት ህመም፣ እንደ መፋቅ አይነት የደረት ህመም ያጋልጠናል። ከዛም ሲብስ ለከፋ የጨጓራ ህመም ሊያጋልጠን ይችላል። ምክንያቱም ጨጓራ አሲድ እንዲረጭ ያደርጓል። በዛ ጊዜ የምግብ ማመላለሻ ትቧችን ላይ ቃር፣ የተለያዩ ችግሮችን ይፈጥራል። ባስ ሲልም ለከፋ የጨጓራ ህመም ያጋልጠናል። ስለዚህ የማቃጠል ስሜት፣ የተለያዩ ችግሮች የሚፈጥርብን ምግብ ተመግበን ቶሎ ብለን ስንተኛ ነው ማለት ነው። ይሄም ከፍተኛ የጨጓራ ህመም ስለሚያመጣብን የተመገብነው ምግብ ቢያንስ በ2 ሰዓታት ውስጥ መተኛት የለብንም። ከተመገብን ከ2 ሰዓት በኋላ ብንተኛ ችግር የለውም፣ ምግቡ ከተፈጨ በኋላ ማለት ነው። ስለዚህ ፈጽሞ ምግብ ከተመገብን በኋላ ቶሎ መተኛት መቻል የለብንም። አራተኛው ደግሞ ምንድነው? ገላን መታጠብ ነው። እንግዲህ ምግብ ከተመገብን ከ30 እስከ 40 ደቂቃ ድረስ ቆይተን ነው ምግብ ገላችንን መታጠብ ያለብን። ከተመገብን ከ40 ደቂቃ በታች ከሆነ ገላችንን የምንታጠበው፣ ምግብ እንግዲህ ለመፈጨት ብዙ ጉልበትና መብላላትን ይፈልጋል። ነገር ግን ገላን በምንታጠብ ጊዜ ሰውነታችን ሙቀት ይፈልጋል። ይህ ምግብ ለመፈጨት የሚፈልገው ሙቀት ሰውነታችንን በምንታጠብበት ጊዜ ደማችንን ወደ ቆዳችን ሙቀት ይሄዳል። ምክንያቱም ሰውነታችን ላይ ቀዝቃዛ ውሃ በሚያርፍበት ጊዜ ቆዳችን በቂ ሙቀት ስለማያገኝ ሰውነታችን ላይ ያሉት ሙቀቶች ወደ ቆዳችን ኃይል ለመስጠት፣ ቆዳችን ላይ ሙቀት ለመስጠት ይሄዳሉ። በዚህ ጊዜ ምግብ ለመፈጨት የሚፈልገውን ጉልበትና ሙቀት አያገኝም ማለት ነው። በዛ ጊዜ ደግሞ ለሆድ ቁርጠት፣ ለሆድ መነፋትና ለተለያዩ ችግሮች ይዳርጉናል። በተቻለን አቅም ገላችንን ምግብ ከተመገብን ከ40 ደቂቃ በኋላ ነው መታጠብ ያለብን እንጂ ቶሎ ተመግበን ቶሎ የምንታጠብ ከሆነ የምግብ መፈጨት ስርዓታችን ላይ ከፍተኛ ችግርን ያጋልጣል፣ ያመጣብናል ማለት ነው። አምስተኛው ደግሞ ቀዝቃዛ ውሃ መጠጣት ነው። እንግዲህ ምግብ ለመፈጨት በቂ የሰውነት ሙቀት ይፈልጋል ብያችኋለሁ። ነገር ግን ቶሎ ቀዝቃዛ ውሃን ከጠጣን ተፈላጊውን ሙቀት ሰውነታችን ምግብ የመፈጨት ሂደት እንዳያገኝ ያደርጋል ማለት ነው። ያም ደግሞ አላስፈላጊ፣ በነገራችን ላይ በሰውነታችን ውስጥ ያለው ስብ እዛው እንዲጠነክር እንዲያደርግም ያደርጋል። ምክንያቱም ቀዝቃዛ ውሃ ቶሎ ምግብ ተመግበን የምንጠጣበት ጊዜ ሰውነታችን ሆድ አካባቢ ደግሞ በተለይ ቦርጭ እንዲከማች ያደርጋል እና ሰውነታችን ውስጥ ያለው ስብ ከመቃጠል ይልቅ ይበልጥ ለመጠንከር ይገደዳል ማለት ነው። በዚህ ጊዜ ምግብ ከተመገብን ቢያንስ ቢያንስ 30 ደቂቃ ድረስ ውሃ መጠጣት የለብንም። ይህም ሰውነታችን በቂ ሙቀት እንዲያገኝና የተመገብነው ምግብ በተገቢው መንገድ እንዲፈጭ ያደርግልናል ማለት ነው። ስድስተኛው እንግዲህ ጥርስን መቦረሽ ነው። ይሄ በጣም በአለማችን አከራካሪ የሆነ ነገር ነው። ነገር ግን አሁን አሁን በርካታ ጥናቶች እየወጡ ነው። ምክንያቱም ምግብ ከተመገብን በኋላ ቶሎ ጥርሳችንን መቦረሽ መቻል የለብንም። ምክንያቱም የበላነው ምግብ ላይ ያሉት አሲዶች ጥርሳችን ላይ ይቀራሉ። ያ ደግሞ አሲዱ በጥርሳችን ላይ የሚቀረው አሲድ የላይኛውን የጥርሳችን ክፍል ይጎዳል። የላይኛው የጥርሳችን ክፍል እነዛን አሲዶች ተቋቁሞ ወደ ቦታው ለመመለስ ቢያንስ 30 ደቂቃ ይፈልጋል ማለት ነው። ነገር ግን ጥርሳችንን ቶሎ ምግብ ተመግበን የምንቦርሽ ከሆነ ለጥርስ መሳሳት እንዲሁም ደግሞ ለጥርስ መቦርቦር እንጋለጣለን። ምክንያቱም ጥርሳችን የተመገብነው ምግብ ላይ ያለውን አሲድ ተቋቁሞ ወደ ቦታው ለመመለስ ጊዜን ይፈልጋል። ቶሎ በምንቦርሽበት ጊዜ ጥርሳችን ወደ ቦታው ተመልሶ አሲዶችን የመቋቋም አቅም ሳይኖረው ስለምንቦርሸው የመሳሳትና እንዲሁም ደግሞ ባስ ሲል ለጥርስ መቦርቦር ችግር ይዳርገናል። ስለዚህ ምግብ ከተመገብን በኋላ ቢያንስ 30 ደቂቃ ጠብቀን ነው ጥርሳችንን መቦረሽ ማጽዳት ያለብን ማለት ነው። እንግዲህ ሰባተኛው ደግሞ ምንድነው? ማጨስ ነው። ማጨስ በ normal ጊዜም በየትኛውም አጋጣሚ አይመከርም። ነገር ግን እኔ አሁን ከምግብ ጋር አያይዤ ስለሆነ የምነግራችሁ እዚህ ጋር ደግሞ ምግብ ከተመገብን በኋላ ቶሎ የምናጨስ ቶሎ በልተን የምናጨስ ከሆነ እንደውም አንድ ጥናት የሚለው ምግብ ከተመገብን በኋላ ቶሎ ሲጋራ የምናጨስ ከሆነ አንዷ ሲጋራ ልክ 10 ሲጋራ እንዳጨስን ነው የሚቆጠረው። በጣም ከፍተኛ ኃይል ነው ሰውነታችን ውስጥ አሲድ ነው የሚረጨው። ምክንያቱም አንድ ሲጋራ በዚህ ጊዜ ምግብ ከተመገብን በኋላ በሲጋራ ውስጥ ያለው ኒኮቲን የተባለ ንጥረ ነገር በፍጥነት በሰውነታችን ውስጥ የመሰራጨት እድል አለው። ይሄ ደግሞ ለሳምባ እንዲሁም ደግሞ ለአንጀትና ለካንሰር ህመም የማጋለጥ እድሉ በጣም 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 ከፍተኛ ነው። ምግብ ከተመገብን ቢያንስ 30 ደቂቃ ሳንቆይ የምናጨስ ከሆነ በውስጡ ያለው የኒኮቲን ንጥረ ነገር በሰውነታችን ውስጥ የመሰራጨት እድሉ በጣም ከፍተኛ ነው። ስለዚህ ምግብ ከተመገብን በኋላ ቢያንስ 30 ደቂቃ ቆይተን ነው ማጨስ መቻል ያለብን። ስምንተኛውና የመጨረሻው የሰውነት እንቅስቃሴ ማድረግ ነው። እንግዲህ ምግብ ከተመገብን በኋላ አንዳንድ ሰው እንደውም የተመገብነው ምግብ እንዲፈጭ ቶሎ ወደ ሰውነታችን እንዲሰራጭ ዝም ብሎ ከመቀመጥ ይልቅ እንቅስቃሴን ማድረግ ተገቢ ነው ይላሉ። ይህ ግን ስህተት ነው። ምክንያቱም ምግብ ከተመገብን በኋላ ቶሎ እንቅስቃሴ የምናደርግ ከሆነ ለሆድ መነፋት፣ ለሆድ ቁርጠት እንዲሁም ደግሞ ለጨጓራ ህመም የመጋለጥ እድላችን ይሰፋል። ማድረግ ያለብን ምግብ ከተመገብን በኋላ ቀጥ ብለን መቀመጥ ወይም ደግሞ መቆም መቻል ነው ያለብን እንጂ ሆድ አካባቢ በደንብ ከፍ ዝቅ የሚያደርጉ እንቅስቃሴዎችን እንደ ስፖርት አይነት ነገሮችን መስራት የለብንም። ምግብ ከተመገብን ከ2 ሰዓት በኋላ ነው ስፖርት መስራት ያለብን እንጂ ቶሎ ምግብ ተመግበን ቶሎ ስፖርት መስራት ፍጹም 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 የተከለከለ ነገር ነው። ክቡራን የጃኖ ሚዲያ ጃኖ ጤና ተከታታዮች፣ እነሆ እንግዲህ እነዚህ 8 ነገሮች ምግብ ከተመገብን በ30 ደቂቃ ውስጥ ፈጽመን ማድረግ የሌለብን ነገሮች ናቸው። እንግዲህ መረጃውን ከወደዳችሁት like፣ share እያደረጋችሁ ለሌሎቹም አጋሯቸው፣ አካፍሏቸው። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። በቀጣይ ሰዓት በአዳዲስ ጠቃሚ መረጃዎች ዳግም እስክንገናኝ በያላችሁበት መልካም ጊዜ።